በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት፣ ብዙ ፍቅር የሰጣችሁ የአባቶቻችን አምላክ እግዚአብሔር የረዳን የረዳችሁ ብሩካን እግዚአብሔር ልጆች እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ክርስቶስ መስቀል ላይ በተሰቀለ ጊዜ ዕዳ ሲከፍል ዕዳ የተከፈለለት በደሙ የዳነ ሕዝብ ያደረገን ሀብተ ወልድ ልጅ የመሆንን ጸጋ ስመ ክርስትናን የሰጠን የአባቶቻችን አምላክ የእኛም የልጆቻችንም አምላክ አንዱ ጌታ ለዘላለም የተወደደ የተመሰገነ ይሁን። ሰሞኑን አንድ አባት ደውለውልኝ ነበር ብያችሁ ነበር። መንፈስ ቅዱስ ቤተክርስቲያንን የሚያገለግሉ ናቸው። መንፈስ ቅዱስን ቤተክርስቲያን ሰርተን በር መስራት አቃተኝ ሲሉ ቤት ደግሞ የአጋፔ ቤተሰብ መሆናቸውን ነገሩን። እንደሚሰሙ በጣም ተደሰቱ። ግዳም እና ያው አሳስቢያችሁ ነበር ትናንት እንደ ቀልድ። ግን አንድ እህት ሙሉ በሩን 100,000 ብር ነበረ የተገመተው፣ 100,000 ብሩን እኔ እችላለሁ በማለት ሙሉ በሩን በመግዛት በጣም አስደስታኛለች። እግዚአብሔር ዘሯን እሷን ይባርክ። ግን በሩ ከተገጠመ በኋላ ጠየቅኳቸው፣ መንበር አላቸው ያልኳቸው፣ መንበር ደግሞ ታቦተ ሕጉ የሚቀመጥበት ቅዱሱ የምስጋና እና የስጋ ወደሙ መሰዊያ ነው። እሱም እንደሌላቸው ነው የነገሩኝ። እየፈሩ እየተቡ እኛ ሌሎች ደግሞ ቃል የገባችሁ ደግሞ አላችሁ በሩን እንሰራለን ብለን ስለነበረ እና መንበሩ 250 ሺህ ብር አካባቢ ሊፈጅ ይችላል። አነስ ያለ መንበር ለምን አናሰራላችሁም? በሩን አንድ ሰው ከያዘልን በደንብ ደስ ብናሰኛቸው ብለን አሰብን። ስለዚህ ይችን መንበር ሌሎችም ቃል የገባችሁ ሰዎች አንድ ላይ አድርገን ገንዘቡን ጠርቀም አድርገን መንበሩንና በሩን እንስጣቸውና እናስደስታቸው። መንፈስ ቅዱስ የሚደሰትብን እግዚአብሔር ዘራችሁ እናንተን ይባርክ። ይህንን የመሰለ ቅን ልብ ስላላችሁ በእውነት ከልቤ መርቂያችኋለሁ። 0911413880 ስልኬ ላይ አሳውቁኝ። ቴሌግራም፣ ዋትሳፕ፣ ቫይበር አድራሻ አስቀምጣለሁ። እግዚአብሔር እናንተን ዘራችሁን ይባርክ። የእግዚአብሔር ቃል በዘፍጥረት መጽሐፍ ላይ ስለ የእግዚአብሔር ቃል ምን ያህል ቀና ልብ እንደሚሰጥ፣ ቃሉን ደግሞ አለመስማት ምን ያህል ክፉ ሰው እንደሚያደርግ የጻፈውን ሀሳብ ነው የማንብላችሁ። ኦሪት ዘፍጥረት ምዕራፍ 4 ቁጥር 1 ጀምሮ እስከ 8። አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየንን ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበር፣ ቃየልም ምድርን የሚያርስ ነበር። ከብዙ ቀን በኋላም ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤል ደግሞ ከበጎቹ በኩራት ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየል በወንድሙ በአቤል ላይ ተነሳና ገደለው። አሁን ይሄ ታሪክ ሁላችንም የምናውቀው ታሪክ ነው። በታሪኩ ውስጥ ያለውን ሚስጥር ነው ግን እንድንሰማ መንፈስ ቅዱስ የወደደው። ይወላችሁ እነዚህ ልጆች ሁለቱም ልጆች የአንዱ የአዳም ልጆች ናቸው። አዳም እነዚህ ልጆች ወልዷቸዋል። አዳም ይወላችሁ መንፈሳዊ ሰው ነው። ምንም በድሎ ከእግዚአብሔር ተለይቶ ሞት ቢያመጣብንም ግን አዳም እግዚአብሔርን የሚያውቅ ሰው ነው። የሚመጣውን ዘመን በእምነት መመልከት የሚችል የሚያምን ሰው ነው። ለልጆቹም ነግሯቸዋል። በገነት መካከል ጥፋት ካጠፉ በኋላ እግዚአብሔር የተናገራቸውን ተስፋ ነግሯቸዋል። ለቃየልም ለአቤልም የሴቲቱ ዘር ይመጣል፣ የእባቡን ራስ ይቀጠቅጣል። እባቡ የኛ ጠላት ነው። ሰይጣን ጠላታችን በክርስቶስ በሴቲቱ በድንግል ልጅ ይቀጠቀጣል። ይህን ተስፋ ነግሮናል። ግን ሲቀጠቀጥ እንደ በግ ታርዶ ነው። ለዚህም የእኛን ራቁት ኃጢአት ያመጣብን ራቁት መሸፈን የሚችል የታረደ በግ እግዚአብሔር አሳይቶናል።
ስለዚህ ያኛው አዳኝ እስኪመጣ ድረስ በግ እያረድን በእግዚአብሔር ፊት እንቆማለን፣ ራቁታችንን እንሸፈናለን በበጉ ደም። እውነተኛው በግ እስኪገለጥ እስኪወለድ ድረስ እስኪሰዋ ድረስ ብሎ ሰብኳቸዋል አዳም። ለምን? ይሄ የተስፋ ቃል በዘፍጥረት ምዕራፍ 3 ላይ ተነግሮታል። ይሄ ማለት የእግዚአብሔር ቃል ማለት ነው። ለቤተሰቡ የተነገረ የእግዚአብሔር ቃል። ነገር ግን ሁለቱም ልጆቹ እኩል አምኖ አልተቀበሉም። አቤል ይህንን አምኖ ተቀበለ። ቃየል ግን ራሱን ብቻ ነበር የሚያዳምጠው። በአቤልና በቃየል ባህሪ ውስጥ ያለውን ልዩነት ተመልከቱ። ጠባይ ውስጥ አቤል የዋህ ነበር። ያዳመጠውንና ያመነውን በተግባር ለመተርጎም ትልቅ ሰው ከሆኑ በኋላ ለእግዚአብሔር መስዋዕት ለማቅረብ ሲነሱ አዳም አባቱ እንዳለው እውነተኛ በግ እስኪመጣ ድረስ በጋርደን እግዚአብሔር ፊት ራቆታችንን በደላችንን እንከድናለን። እግዚአብሔር ፊት መቆም የሚገባ በመጀመሪያ በደላችንና ኃጢአታችን አሳፍሮን ተጸጽተን በንስሐ ነው ብሎ ስለሚያምን ከበጎቹ ምርጡን ወስዶ መስዋዕት አድርጎ አቀረበ። አዳም የተናገረውን በአዳም አፍ የሰማውን ዘፍጥረት 3 ላይ የተሰበከውን ቃሉን አመነ አቤል። በደንብም አባቱን አዳምን አዳመጠ። ስለዚህም ደስተኛ ነበር አቤል። ፊቱ የፈካ ነበር አቤል። እግዚአብሔርን የሚሰሙ ሰዎች፣ እግዚአብሔርን ቃል የሚማሩ ሰዎች፣ ወንጌልን የሚያዳምጡ ሰዎች፣ መንፈሳዊ ትምህርት የሚያገኙ ሰዎች የውስጥ ብርሃናቸው ፊታቸው ላይ ይታያል። ዓለም እየተንጫጫ እነሱ ይስቃሉ። ፊታቸው ላይ ሰላም ታያላችሁ። አንድ ጊዜ በሚኒባስ ከአዋሳ ወደ አዲስ አበባ እንመጣለን ተሰብስበን፣ ብዙ አገልጋዮች ነን፣ ምዕመናንም አንድ ላይ መንገደኞች ማለት ነው። አንድ ላይ ሆነን በአንድ ሚኒባስ እንመጣለን። ብዙ ስለነበርን መዘመር ጀመርን። እየዘመርን እየዘመርን የምንመጣው ከዛ ደስተኞች ነን፣ ፊታችን ደስተኛ ነው፣ እንስቃለን፣ ደግሞ እንዘምራለን። አጠገባችን አንድ ሰው ዝም ብሎ አየን አየንና እኔ የምላችሁ አለ፣ ምንድን ነው ፊታችሁ? የዛ ሰሞን ደግሞ አስታውሳለሁ ጦርነት ነበረ። ብቻ ምን አይነት ጦርነት እንደነበረ አላስታውስም። እና አብዛኛው ሚዲያው ምኑ የሚያወራው ስለ ጦርነት፣ ስለ ችግር፣ ሽብር ነበር የሚያወራው። ሀገር እኮ አለን፣ እኛም ሀገራችንን እንወዳለን። ጠዋት ቅዳሴያችን ላይ ለሀገሪቱና ለኢትዮጵያ ሰላም ስጥ ብለን እየጸለይን ነው የምናረፍደው። ዋጋ ስላልሰጠን ለሀገራችን አይደለም፣ ግን የሰማነው የወንጌል ቃል ግን ልባችንን ይደግፍ ነበር። ስለዚህ የእኛ ፊት በርቶ ነበር። የዚህ ሰውዬ ፊት ግን ጠቁሮ ነበረ። መሳቃችን ያስገርመው ነበር። ምንድን ነው ፊታችሁ ላይ ያለው አለ። ፊታችን ላይ ያለው ከበላ ነው ከጠጣ ነው ያገኘ ነው። ሰው ምግቡን ነው ፊቱ ላይ የሚያሳየው ይባላል። የእግዚአብሔር ቃል ስትሰሙ አስቸጋሪ በሆነ ሁኔታ ውስጥ እንኳ ትጽናናላችሁ፣ ደህና ናችሁ። ታስታውሳላችሁ፣ በኮቪድ ጊዜ የምንሰማው የወንጌል ቃል እንዴት አድርጎ በተስፋ እንዳቆመን፣ ምን ያህል እንዳቆመን፣ ብቸኛ ተስፋ ሆኖ። አንድ ሰው interview እየሰጠ ሰሞኑን እያየሁት ነበር። በኮቪድ ጊዜ እሞታለሁ የሚል ስጋት የነበረው ሰው ልክ ጠዋት ስነሳ ከቤተክርስቲያን የምሰማው ድምፅ አለ፣ እሰይ ነጋ ላመሰግን ነው። ያን ስሰማ ተስፋ አገኛለሁ። Spiritual therapy ለእኔ የመንፈስ ስብራቴ መጠገኛ ነበረ እያለ ሲናገር ሰምቼዋለሁ። ያ የእግዚአብሔር ቃል ደካማውን ልብ እየደገፈ አይደለ ወይ ፈገግ ያል ነው። አቤል እኮ በጣም ባልሰለጠነ ዘመን፣ ኋላ ቀር በሆነ በጫካ ዘመን የተወለደ ሰው ነው። አባቱ የነገረውን የእግዚአብሔር ቃል ግን አምኖ ተቀብሎ ፊቱ የፈካ ነበረ፣ ቀናም ነበረ። እግዚአብሔር የሚቀበለው ጸሎትና መስዋዕት የሚያቀርብ ሰው ነበረ። በየዋህነቱ የተገደለ ሰው ነበር። ቃየልስ አባቱ የነገረውን ታላቅ ነው፣ የመጀመሪያ ልጅ ነው። እንግዲህ የመጀመሪያ ልጅ ተመልከቱ ምን አይነት እንክብካቤ እንደሚያገኝ። ለመጀመሪያ የአዳም የመጀመሪያ ልጅ ምን ያህል እንክብካቤ አግኝቶ እንዳደገ መገመት አያስቸግርም። ነገር ግን አባቱ የሚናገረውን አልሰማም። የእግዚአብሔርን ቃል የመስማት ፍላጎት የለውም። ለምን መሰላችሁ? እግዚአብሔር መጥቶ ለምን ፊት ጠቆረ ሲለው የመለሰው መልስ ፍላጎት እንደሌለው፣ ከእግዚአብሔር ከሚባለው አምላክ ጉዳይ ጋር መነካካት የማይፈልግ ለዘብተኛ ልጅ ነበር። የብዙ መንፈሳዊ የኦርቶዶክሳዊ ክርስቲያኖች ችግር ለዘብተኝነት፣ አለመነካካት። እግዚአብሔር አለ እንላለን፣ ጸሎትም ይጠቅማል እንላለን፣ ግን አንነካከም ከእግዚአብሔር ጋር። ሳይነካኩ በታቅቦ መኖር፣ ልክ አንድ ጣሪያ ውስጥ ተፋቶ እንደሚኖሩ ባልና ሚስቶች መኖር። እሱ ሶፋ ላይ እሱ አልጋ ላይ፣ ግን አንድ ጣሪያ ውስጥ ናቸው። አብረው ይሄዳሉ። ለቅሶ አብረው ይሄዳሉ፣ ሰርግ አብረው ይሄዳሉ። ግን አብረው አይደሉም። መንፈሳቸው አብሮ አይደለም። በታቅቦ የሚኖሩ አሁን ልክ እንደዚሁ እግዚአብሔርና እነሱ በታቅቦ የሚኖሩ ሰዎች አሉ። ምንም አይነት ፍላጎት ለእግዚአብሔር ቃል የላቸው፣ እድልም አይሰጡም። መማር አስጨንቃቸው። እነዚህ ሰዎች ምንድን ነው የሚጎዱት ብትሉ ውስጣቸው ያ ተሸክሞት የሚገባው ወንጌል ወይም የእግዚአብሔር ቃል ተሸክሞት የሚገባው አይምሮን የሚያልፈው ሰላም ስለሌለ ደስተኞች አይደሉም። በጣም በጣም ይከፋቸዋል። እየበሉ ይከፋቸዋል፣ እየጠጡ ይከፋቸዋል፣ እየተዝናኑ በየቀኑ አዳዲስ ልብስ ይለብሳሉ፣ አዳዲስ ፋሽን፣ አዳዲስ መጠጥ፣ አዳዲስ ግን ደስታ የላቸውም። ለምን? ደስታ የሚሰጥ ሕያው የእግዚአብሔር ቃል በውስጣቸው ሲሰራ ብቻ ነው። የመንፈስ ቅዱስ ፍሬ ነው ደስታ፣ ሌላ ነገር የለውም። ደስተኞች አይደሉም። ለምን ፊት የጠቆረ ብሎታል እኮ እግዚአብሔር። ፊታቸው የጠቆረ ነው። ሁሌ ሽብር ነው የሚሰሙት፣ ሽብር ነው የሚያወሩት፣ ሽብር ነው የሚናገሩት። ልነግራችሁ አልችልም። ጥቁር ኑሮ ነው ኑሯቸው። በዛ ላይ ክፉ ናቸው። እኔ ወንድሜ ጠባቂ ነኝ አለው። ለሰው ግድ የላቸው። ጦርነት ቢነሳ ተኩስ ቢተኮስ እስካልነካቸው ግድ የላቸው። ረሃብ ቢፈጠር እስካራባቸው ግድ የላቸው። እርቃነ ስጋውን የሰው ልጅ ቢሄድ እነሱ ፋሽን እስካላለፈባቸው ድረስ ግድ የላቸውም። እያቸው እግዚአብሔር ልጆች ክፉ ናቸው፣ ለሰው ግድ የሌላቸው ናቸው። ቤቱ ቢነድ በቁጣ አንዳንዴ አስጥሉኝ ብላ የምትጮህ ሚስት አለች፣ የተደበደበች፣ ግድ የላቸውም እነሱ። እንደ ጎረቤት ወጥተውም ሰላም ምን ተፈጠረ አይሉ። ክፉ ያደርጋል። የእግዚአብሔርን ቃል አለመስማት ሰልፊሽ፣ ራስ ወዳድ፣ ክፉ ያደርጋል። ከዛም አልፎ መራር ልብ ወንድሙን ገደለው ነው የሚለው። ቀላል ቃል እንዳይመስላችሁ። ወንድማቸውን ምንም ነገር ለማድረግ ወደኋላ አይሉ። ለማሳሰር፣ ለማስመታት፣ ለማስገረፍ፣ በሐሰት ለመመስከር ምንም አይነት ግድ የላቸው። አንድ ዳኛ ሲነግረኝ አዲስ አበባ ውስጥ ገንዘብ ተከፍሏቸው የሐሰት ምስክርነት የሚሰሩ ቋሚ ሰዎች አሉ አለ ፍርድ ቤት። አይቻለሁ ብለው መጽሐፍ ቅዱስ መጥተው ለወንጀለኛ የሚመሰክሩ ወይም ደግሞ ጠላት ላረገው ከሳሽ የሚመሰክሩለት ሲወጡ ገንዘብ ይቀበላሉ። ክፉ ሰዎች ወንድማቸው ቅጥቅጥ አድርገው ለመግደል ወደኋላ የማይሉ፣ ወንጀል ያልሰራውን ዕድሜ ልክ የሚያሳስሩ ብዙ ትዳር ውስጥ የሚገቡ የሰውን አእምሮ የሚጎዱ፣ አንድ ሰው በምን ይጎዳል ብለው አስበው በስሌት የሚሰሩ ያንን ሰው የሚወጉ የሚያጠቁ ብዙ ናቸው። ብዙ ቃየል እንደዚህ አይነት ስብዕና የተላበሰው አባቱ አዳም የነገረውን በገነት መካከል የሰማውን ወንጌል ስላልሰማ ነው። እሱ ሰምቶ አያውቅም፣ አይፈልግም መስማት። ሰው እግዚአብሔር ቃል ካልሰማ ብቻውን ከሆነ አደገኛ አደገኛ ነው። ከዚህ ሰው አድነኝ ብሎ መጸለይ ያስፈልጋል። በምን ትለምኑታላችሁ? እስቲ ንገሩኝ። የእግዚአብሔርን ቃል የማያውቅ ወንጌል የማያውቅ ሰው በምንድን ነው የምትዳኙት? ምን ምዳኛ አለው? ክፉ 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 ሰው ነው የሚሆነው። ብዙ ጊዜ ወንጌልን ያልተማሩ ቤተክርስቲያን ውስጥም even አገልጋዮች ሆነ ከቤተክርስቲያን ውጭም ያሉ ሰዎች አደገኞች ናቸው። አደገኞች። ቃሉ ልባችንን በብርሃኑ እስካልደገፈ ድረስ ጥሩ ሰው መሆን አንችልም። ስለዚህ ነው መማር ያለብን። ለመትረፍ ነው፣ ከራሳችን ለመትረፍ፣ ከአደገኛነታችን ለመትረፍ፣ ከራሳችን ወጥመድ ለመውጣት። አታውቁትም ስንነካ ነገር ምን እንደምናደርግ። ሰው እኮ ጨካኝ እኮ ነው። የገዛ ልጆቹን እኮ እሳት ሊያቃጥል ነው። በጥንት ዘመን ሰው ምን ያህል እንደተሰራ የምታዩት የወለዳቸው ልጆች ለጣዖት እሳት አቃጥሎ ይሰጥ ነበር። ሰው በዚህ ልክ ጨካኝ ነው። ወንጌል ካልሰራው፣ እግዚአብሔር ቃል ካልደገፈው ሰው በዚህ ልክ ከባድ ቃየልን ከባድ ያደረገው የሰማነውን በልቦናችን ይጻፍ። ብዙ ነገር ለተማራችሁበት ተስፋ አደርጋለሁ። እግዚአብሔር ይባርካችሁ፣ ቤታችሁ ብሩክ ይሁን። የቅድሙን ማሳሰቢያ አትርሱ። እግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ይህን ጊዜ ስለሰጠህ እናመሰግናለን። ተወደድከው፣ ተባረከው። ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ስም ብሩክ ምስጉን ይሁን። እግዚአብሔር የሚወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረት ብዙ ጸጋ የሰጣችሁ።